የኢትዮጵያን ስርዓተ ትምህርት ወደ ጎን በማለት ከውጭ ሀገራት የተቀዱ ስርዓተ ትምህርቶችን የሚያስተምሩ መደበኛ የትምህርት ተቋማት እየተበራከቱ መጥተዋል ተባለ።
ይህንን ያለው የትምህርትና ስልጠና ቁጥጥር ባለስልጣን ሲሆን ተማሪዎችን አፋቸውን ባልፈቱበት ቋንቋ ለማስተማር የሚሞክሩ የትምህርት ተቋማት ቁጥርም ቀላል የሚባል አይደለም ሲል ወቅሷል።
በመሆኑም ከአዲስ አበባ ትምህርት ቢሮ ጋር በመተባበር መሰሎቹን ድርጊቶች ለመከላከልና የእርምት እርምጃ ለመውሰድ በ520 የመጀመሪያ ደረጃ ትምህርት ቤቶች ላይ ምልከታ እያደረግኩ ነው ብሏል። ታምራዊት ወልዱ ተጨማሪ አላት።
ባሳለፍነው 2014 ዓመተ ምህረት የትምህርት ዘመን በሙከራ ደረጃ በአማርኛና በአፋን ኦሮሞ ቋንቋዎች ትምህርት በሚሰጡ በአዲስ አበባ የሚገኙ 44 ትምህርት ቤቶች ሲተገበር የቆየው አዲሱ ስርዓተ ትምህርት በተያዘው የትምህርት ዓመት ሙሉ በሙሉ ትግበራ ላይ እንዲውል መደረጉ የሚታወስ ነው። ይህን ተከትሎ አዲሱ ስርዓተ ትምህርት ከመስከረም 9 2015 ዓ.ም ጀምሮ በመተግበር ላይ መሆኑን ያመለከተው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በሁለተኛው ምዕራፍ በቅድመ አንደኛ ደረጃ 44 ትምህርት ቤቶች ላይ እንዲሁም በአጠቃላይ ሁለተኛ ደረጃ ደግሞ በ12 ትምህርት ቤቶች የሙከራ ትግበራ እየተደረገ መሆኑን አመልክቷል። በዚህ መሰረትም ለመማር ማስተማሩ ሂደት አጋዥ የሆነ መጽሐፍ ከ3 ሚሊዮን 926 ሺህ ኮፒ በላይ እንዲታተም መታዘዙን የገለጸው ቢሮ እስካሁን ድረስ 1.2 ሚሊዮን መጽሐፍ ለተለያዩ ትምህርት ቤቶች ማሰራጨቱን ገልጾ በአንድ ወር ጊዜ ውስጥም የተቀሩትን ኮፒዎች ተደራሽ አደርጋለሁ ብሏል።
በየቀኑ በሚባል ደረጃ በታተመ በመጣ ቁጥር ወደ ትምህርት ቤቶች እያሰራጨን ነው ያለነው። እሱ እስኪሆን ድረስ መጽሐፍ በ hard copy ተማሪ ጋር እስኪደርስ ድረስ ለሁሉም ትምህርት ቤት መጽሐፍ ቀድሞ በ soft copy እንዲደርሳቸው አድርገናል። መጽሐፉ ታትሞ ባለቀ ሰዓት ግን ሁሉም ተማሪና የመምህር መምሪያ መምህሩ ጋር እንዲደርስ ነው እየሰራን ያለነው። በዚህ ወር መጨረሻ ድረስ መጽሐፍቱ የታተሙ ምናልባት ሀገር ውስጥ ያሳተሙ ድርጅቶች አሉ። ከውጭ ሀገር ደግሞ አሳትሞ እያስገቡ ያሉ አሉ። በጉዞ ላይ ያሉ መጽሐፍቶችም አሉ ታትመው። አብዛኛው መጽሐፍ ታትሟል። ነገር ግን ተማሪ ጋር ማድረስ ላይ በጉዞ ሂደት ላይ ያሉ መጽሐፍቶች አሉ። እነሱን እንደደረሱ ተማሪዎች ጋር የምናደርስ ነው የሚሆነው።
የትምህርትና ስልጠና ቁጥጥር ባለስልጣን በበኩሉ የአዲሱ ስርዓተ ትምህርት አተገባበር ምን እንደሚመስል በአዲስ አበባ በሚገኙ ትምህርት ቤቶች ላይ ፍተሻ እያደረገ መሆኑንና በዚህ ሂደት አስተውያቸዋለሁ ያላቸውን ችግሮች በሚመለከት ከግል ትምህርት ቤቶች የተውጣጡ ባለድርሻዎች በተገኙበት ምክክር አድርጓል። በምክክሩ ላይም ባለስልጣኑ በመጀመሪያና በሁለተኛ ዙር የቁጥጥር ስራው ከስርዓት በማፈንገጥ መንግስት ያዘጋጀውን ስርዓተ ትምህርት ወደ ጎን በመተው ከውጭ ሀገራት የተቀዳ ትምህርት ሲሰጡ የተገኙ ትምህርት ቤቶች መኖራቸውን ጠቁሟል።
መንግስት ያዘጋጀውን ስርዓተ ትምህርት ወደ ጎን በመተው ከህንድ ሀገር፣ ከዩኬ፣ ከእንግሊዝ ቀጥታ አምጥቶ የማስተማር የሚያስተምሩ ተቋማት እንዳሉ አይተናል። የተቋማቶቹ ችግር የትምህርት ጥራት ማለት በእንግሊዝኛ ማስተማር ወይም የህንድን ሀገር ትምህርት ገልብጦ ማስተማር ነው የሚል አስተሳሰብ በሰፊው ነው ያለው። ስለዚህ ይህን ችግር እኛ በተደጋጋሚ ከአዲስ አበባ ትምህርት ቢሮ ጋር በጋራ ሆነን አዋይተናቸዋል። ማስፈጸሚያ መመሪያ አዘጋጅተናል። ወደ system እንዲገቡም ማስጠንቀቂያ ደብዳቤ ለመጀመሪያው ዙሮች ሰጥተናል። በዚህ ሳምንት ሁለተኛው ዙር የምንሰጣቸው አሉ።
ከዚህ ባለፈም የአፍ መፍቻ ቋንቋን በመተው በሌላ ቋንቋ ትምህርቱን እየሰጡ ያሉ ትምህርት ቤቶች ቁጥራቸው በርከት ማለቱን የገለጸው የትምህርትና ስልጠና ቁጥጥር ባለስልጣን ባደረገው ክትትልም በሌላ ቋንቋ ሲያስተምሩ ያገኛቸውን ትምህርት ቤቶች የማስጠንቀቂያ ደብዳቤ መስጠቱን አመልክቷል። ይህንንና መሰል ችግሮችን ለማረም 520 የመጀመሪያ ደረጃ ትምህርት ቤቶች ላይ ምልከታ እያከናወነ መሆኑንም ባለስልጣን መስሪያ ቤቱ አመልክቷል።
በተለይ የአፍ መፍቻ ቋንቋን ትተው በእንግሊዝኛ የሚያስተምሩ ተቋማት ቁጥራቸው በርካታ ነው ያሉት። በመጀመሪያ ዙር ምልከታችን ያገኘናቸው 26 ተቋማት ናቸው። ለእነኚህ 26 ተቋማት ምልከታ ማስጠንቀቂያ ደብዳቤ ሰጥተናል። ማስጠንቀቂያ ሳይሆን እንዲያስተካክሉና ወደ system እንዲገቡ ነው። የዛን commitment letter እያስገቡ ነው ያሉት። ከነኚህ ከ26ቶቹ ውጪ ግን አሁንም ground ላይ በሁለተኛው ዙር ያየናቸው ደግሞ ተቋማት አሉ። 50 60 የሚሆኑ ተቋማት ደግሞ አግኝተናል አሁንም። ስለዚህ እሱ ይቀጥላል። ከዛሬ ጀምሮ ደግሞ 520 የሚሆኑ የመጀመሪያ ደረጃ ትምህርቶች ላይ የአዲስ አበባ ትምህርት ቢሮና የእኛ ባለሙያዎች በጋራ ምልከታ እያከናወኑ ነው ይሄንን ችግር ለመቅረፍ።
የዘንድሮ የትምህርት ዘመን ከተጀመረ ጊዜ ጀምሮ በከተማዋ ባሉ የተለያዩ ትምህርት ቤቶች ምልከታ ማድረጉን ያስታወቀው የትምህርትና ስልጠና ቁጥጥር ባለስልጣን ትምህርት ቤቶች ስርዓተ ትምህርቱን ከመንግስት ጋር ድብብቆሽ በመጫወት ከመተግበር ወጥተው ተገቢውን መንገድ እንዲከተሉና የሀገሪቱንም ስርዓተ ትምህርት እንዲያከብሩ አሳስቧል።